አሰላሙ አለይኩም ወራህመቱላሂ ወበረካቱ። ደስዬ እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም ከእኔ ጋር በጣም መልካም ነው። ሰላም ነው፣ አልሐምዱሊላህ ረቢል ዓለሚን። ያው እንግዲህ ነጃትን የማያውቅ የለም። ነጃትን ታውቋታላችሁ። ያው እስር ቤት ነበረች። ነቢያችንን ሰለላሁ ዐለይሂ ወሰለም የማይሰደቡትን ተሳድባ ብዙ ብዙ ነገር አዋርዳ በሙስሊሞች ላይ ማለት ነው። በጣም የሚያስከፋና በጣም የሚያሳዝን ስድብ ነበር የተማለችው። ግን የሰው ልጅ ከሰው ልጅ ስህተት ክብረ ዝገት አይጠፋም። ያለማወቅም ነገር አለ፣ ብዙ ነገር አለና እስኪ ከሱ አሁን ተለቃለች። ምን እያለች ነው? እንስማት።
አለው ምንም ሊሆን ይችላሉ። እንዴት እናቴን አላሰቡም? ምንም ቢሆን ምንም መቼም የወለደ አንጀት እናት ናት። ልጅሽ ከመሬት በታች ነው ያለችው ትባላለች። የሞት ፍርድን የተፈረደባት ትባላለች። 2 ዓመት ከ6 ወር ስቆይ የማዘሬን ድምፅ ሰምቼ አላውቅም። አመሽም አላመሽም ምን ብዬ ላዋራት? ሃይማኖት ሳድቤ እስር ቤት ገብቻለሁ ብዬ ላዋራት? ምን አፋለኝና።
ሰማችኋት አይደለ? ግን የሰው ልጅ ሃይማኖት በተለይ ሙስሊም ሁና እውነቴን ነው። ወረባቦች በጣም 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 በዲናቸው በጣም የጠነከሩ በጣም ጎበዞች ናቸው። በዲናቸው ወረባቦ አይታሙም። በጣም ዲን ሙስሊምነቱን አልሐምዱሊላህ ረቢል ዓለሚን አላህ ሙስሊም ያደረገ ጌታ አልሐምዱሊላህ ላለው ሙስሊምነቱን ወደኋላ አይልም፣ ሃይማኖቱን ወደኋላ አይልም። ክርስቲያንም ደግሞ እንደዛው ሃይማኖትን የሚጠላ የለም። ሁሉም በሃይማኖቱ ነው ማለት ነው። እና እሷ ነጃት ማለት ነቢያችን ሰለላሁ ዐለይሂ ወሰለምን ስትሳደብ ስታዋረድ ሁሉ ሙስሊሚን ተቃወመ፣ አስያዟት፣ አሳሰሯት። 2 ዓመት ከ6 ወር እስር ቤት ገባች። አሁን ግን ያው ጊዜው ደርሶ ወደ ሀገሯ ገባች። እናት እንዳለችው እናት አይጨክኔ ናት። እናት እኮ አትጨክንም። ልጄ መሆኑ አይሆን፣ ልጄ እንዴት ሆና አይሆን፣ ልጄ ሞታ አይሆን፣ ልጄ መጥታ አይኗን አያት ይሆን? እናት ናት። ከሁሉም ከምንም በላይ ልጅ ባጠፋው የምትሰቃየው ምንድን ናት? እናት አባት። ስለዚህ የምንናገረውን የምናወራውን አስበን እናውራ፣ አስበን እናውራበት። ሙስሊም ሆና እንዴት ሙስሊም እንዴት ነቢያችንን ትሳደባለች? ያ ሁሉ ግን ጸጽቷት፣ አሁን ያ ሁሉ ነገር ጸጽቷት ጥፋተኛ ነኝ አጥፍቻለሁ፣ ይሄን ያደረግኩት ደግሞ የሆነች ስሟን ጠቅሳለች፣ እሷ ሂጃብ ለብሳ መታንች ካፊር ብላ ስትሰርበኝ ተናድጄ ነው። እኔ ካፊር አይደለሁም፣ አልሐምዱሊላህ ረቢል ዓለሚን እኔ ሙስሊም ነኝ፣ አልሐምዱሊላህ የላኢላሃ ኢለላህ ልጅ ነኝ አለች። እንደዛ ብላ ስትሰርበኝ በዛ ልክ ብዬ ነው ወጥቼ የተሳደብኩት። አንቺ ነጃት ከሰማሽ በሰው መመራት የለብሽም። ሙስሊም ነሽ አይደለ? ሃይማኖትሽን ታውቂያለሽ አይደለ? ሃይማኖትሽን በሙስሊምነትሽ ቢሰርቡሽም አስብለልህም ወኪል ብለሽ ለአላህ ሰጥተሽ ማለፍ አለብሽ እንጂ ረሱልን እንደገና ዘግዝቀሽ መሳደብ የለብሽ። ፈጣሪሽን መሳደብ የለብሽ ነጃት ማለት ነው። ግን የሰው ልጅ ብዙ ነገር እንሳሳታለን። ለምን? የሰው ልጅ ነንና። ይሄ ምላሳችን አጥንት የለውም፣ ስጋ ነው። ምላሳችን እኮ ስጋ ነው፣ አጥንት የሚባል የለውም። ስለዚህ ምላሳችን የሰጠን ጥሩ ነገር ልንናገርበት፣ ቁርአን ልንቀራበት፣ እስቲግፋር ልናበዛበት፣ መልካምነት ልንሰራበት፣ ልናወራበት ነው። ምላሳችንን የሰጠን አይናችንን ልናይበት፣ አፍንጫችንን ልናሸትበት፣ አፋችንን በልተንም ተናግረንም ልንደሰትበት ስለሆነ የሰጠን እንቆጠብ። ነጃት ተቆጠቢ ከዚህ። ግን አሁን አልሐምዱሊላህ ብለሻል፣ ስተተኛ ነኝ ብለሻል፣ ስተትሽን አምነሻል። እና ውዶችዬ ሀላስ አንዴ ስተተኛ ነኝ፣ ይቅርታ ተሳስቻለሁ፣ ጸጽቶኛል፣ እዛ እስር ቤት ጨለማ ውስጥ ተቀምጬ ወይኔ ምን ተናግሬ ነው ብዬ ራሴን ዙሪያ ዞር ብዬ አስቤያለሁ፣ ራሴ ሁሉም ማረገውን አላቅም ብላ ተናግራለች።
ስለዚህ ኸላስ አንድ ሰው መቼም ጥፋቱን ካወቀ እንኳን ተቀጣች ተቀጣይ ጥፋቷን ካወቀች ካሁን በኋላ ይቅርታ ብላ ተናገረች። ስለዚህ ነጃት አሁንም ገና ልጅ ነሽ። የወደፊት አላማሽን አሳክተሽ ትዳርም ሆነ በስራ አለምም ላይም ሆነ በትዳር አለምም መቼም ሴት ልጅ ሳታገባ አትኖርም። በትዳር አለምም ሆነ በስራም ላይ አለምም ሆነ ምላስሽን ቆጥበሽ አልሐምዱሊላህ እያልሽ ትዳርሽን ይዘሽ ስራሽን እየሰራሽ መኖር ግዴታሽ ነው። ሶላትሽን ስገጂ፣ ሂጃብሽን ልበሺ፣ ፀጉርሽን አንጭባርሽ አትንጪ። ሙስሊም ነኝ ብለሻ ሙስሊም ነሽ። በተለይ ወረባቦች ማሻአላ ተባረከላ፣ ወረባቦች የወረባቦ ሙስሊሞች በጣም አሊሞች ናቸው። ቁርአን የሚያስቀሩ፣ ሀዲስ የሚናገሩ ወረባቦ ሲባል እና የወረባቦ ሰው ሁነሽ፣ ወረባቦ ሁሉም ሀገር ሙስሊም አለ፣ አልሐምዱሊላህ ረቢል ዓለሚን አለ። ግን ወረባቦ በጣም የኡስታዝ ሀገር ነው። የቁርአን አቅሬ እያስከተሙ እየሀፈዙ እያሰፈዙ የሚኖር አገር ነው ወረባቦ ማለት። እና ብቻ አልሐምዱሊላህ እንኳን እናትሽ ደስ አላት። እኔ ከምንም ከምንም በላይ ደስ ያለኝ እናትሽ፣ እናት እምዬ ልጄ ወደ ሱቅ እንኳን ሁነን ቀረት ስንልባት፣ አረ ልጄ መሆና ነው ቀረችሳ፣ አረ ልጄ መሆና ነው ምን አገኛት ነው እኮ እናት በር በር እኮ ነው እናት የምታየው። እና ለእናትሽ ስትይ አድበሽ አፍሽን ቆጥበሽ ሃይማኖትሽን ጠንክረሽ ይዘሽ ወደፊት መጓዝ አለብሽ። ካሁን በኋላ የሰው ልጅ መቼም ይሳሳታል፣ ተሳስተሻል። ካሁን በኋላ አሁንም ይቅር ብለሽ ይቅር በሉኝ፣ ካሁን በኋላ ተቀጥቻለሁ ይቅርታ ብለሽ የራስሽን ዓላማ ማካሄድና መፈጸም አለብሽ። ነጃት እስር ቤቷን አይተሻታል። አትሳሳች። ይናገሩሽ፣ ይስደቡሽ። በሚዲያ ላይ ስንት ነገር ይሰደባሉ። ስንት ባለጌ አለ። ስንት አላህን እኮ የማይፈራል። አንቺም አላህን አልፈራ ብለሽ ነው ረሱን የተሳደብሽው። አንቺም አንደኛ ባለጌ ሆነሽ ነው ረሱን። አሁን ግን ይቅርታ ሁሉ ነገር እንደገና ጸጥቶኛል፣ አውቄያለሁ፣ ከአሁን በኋላ የማደርገው ነገር የለኝም ብለሻል እና ቢሰርቡሽም የሚሰርቡሽን አሳልፈሻቸው የራስሽን ህይወት መኖር አለብሽ ብዬ እላለሁ። ነጃት እንኳን ያው ለሀገርሽ አበቃሽ። እኔ የሰው ልጅ ሞት አልመኝለትም። ሞት ለማንም ጥሩ አይደለም። ሞት ለማንም ጥሩ አይደለም። ሞት ደግሞ አይቀርም። ያለብን ቀን እንሞታለን። እሱ የከተበልን አይቀርም። ሞትም ሆነ ህመምም ሆነ ሀብትም ሆነ ድህነትም ሆነ እሱ የከተበልንን አይቀርምና ያው ቀምሰሻታል እስር ቤቷን። ካሁን በኋላ ለእናትሽ ስትይ ለራስሽ እድገት ስትይ አሁን አታይም አይደለ? እንደገና እርዱኝ። ግን ያቺ ምላስሽ ጥሩ ነገር ተናግራ በነበር ለእናትሽንም ለውጠሽ አንቺም ተለውጠሽ እናትሽንም ረድተሽ አስደስተሽ ዘመድ ዘመዳችሽን አስደስተሽ ለራስሽ ጥሩ ህይወት ትኖሪ ነበረ። ግን ይቺ ምላሳችን ብዙ ነገር ታመጣለች እና ዘወር ብለን ማሰብ አለብን እላለሁኝ። ከአሁን በኋላ ራስሽን እወቂ፣ ራስሽን በራስሽ እርጂ፣ ጠንክሪ፣ ጎብሽ እላለሁኝ። እኔ ለእናትሽ ነው፣ አሁንም ለእናትሽ ብዬ ነው። እናት እናት ናትና ያው አገር ገብተሻል። አሁንም ሂጄ እሰራለሁ የምትይ ከሆነ ራስ ጠንቅቀሽ ስርዓትሽን አድርገሽ ስራሽን መስራት አለብሽ። ትዳርም ከሆነ አላህ ይወፍቅሽ እልሻለሁኝ። ከአሁን በኋላ ራስሽን እወቂ። ይሄንን ነው የመጣሁት። ሰላም አለይኩም።